እያልኩ ነበረ? ስለ የቅኝ ግዛት ውሎችን ለመቀየር የተካሄዱ ጥረቶችን፣ ስለነዛ ጥረቶች እያወራሁ ነበረ። እና አንደኛው የናይል ተፋሰስ ጅማሮ የሚል ነው። ይሄ አላማው ምንድን ነበረ? ሀገራቶች የተቀላጠፈ የአባይ ውሃን በምክንያታዊና በርትዕ በመጠቀም የተቀላጠፈ ልማትን ማረጋገጥ የሚል አላማ የያዘ ነበረ። ይሄ እንግዲህ በቅኝ ግዛት ውሎችን በመቀየርም ሆነ በማስቀጠል እድምታ የነበረው እንትን ነው። እድምታው ምንድን ነው? አንዱ የላይኛው የተፋሰስ ሀገራቶች በአንድ ላይ ሆነው ጥቅማቸውን articulate ማድረግ የቻሉበት አግባብ ነበረ። ከዛ በተጨማሪ ደግሞ የ bargaining power ኣቸውን ወይም የመደራደር አቅማቸውን የጨመረላቸው አግባብ ነበረ ማለት ነው። ሁለተኛ ደግሞ የታችኛው የተፋሰስ ሀገራቶች narrative ካለ አባይ መኖር አንችልም፣ አባይ የመኖርና ያለመኖር ጉዳይ ነው የሚለውን narrative እንዲፈርስ ያደረጉበትና የራሳቸውን counter የሆነ narrative አባይ ከኛ ነው የሚወጣው፣ ወደ 86% የሚሆነው ምሳሌ ኢትዮጵያ contribute ታደርጋለች። እንዲህ አይነት counter narrative በማምጣት አባይ ለላይኛው የተፋሰስ ሀገራቶችም የህልውና ጉዳይ እንደሆነ የገለጹበት አግባብ ነው። አባይን በርትዕና በምክንያታዊነት ካልተጠቀሙ መኖር እንደማይችሉ ያሳወቁበት አግባብ ነበረ ማለት ነው። እንግዲህ ይሄው at the same time ይሄው የ Nile Basin Initiative ለግብፅ እንዲሁ የቅኝ ግዛት ውሎችን ለማስቀጠያ እንደ instrument አገልግሏል ማለት ነው። ምንድነው? እየተወያየን ነው በማለት የላይኛው የተፋሰስ ሀገራቶች unilateral የሆነ በብቻቸው ግድብ እንዳይገነቡ እና የአባይን ውሃ እንዳይጠቀሙ አስችላለች ማለት ነው። ከዛ በተጨማሪ ደግሞ የቅኝ ግዛት ውሎችን እጣ ፈንታም sham በሚባል cooperation እየተወያየን ነው በሚል ሰበብ እንዲቆይ አድርገዋል ማለት ነው። ከዛ ቀጥሎ የመጣው ደግሞ የአባይ ድርድር ማዕቀፍ ይባላል። ይሄ የ Cooperative Framework Agreement ይባላል። አላማው አስገዳጅ የሆነ ሀገራቶቹን በጠቅላላ 11ዱንም የአባይ ተፋሰስ ሀገራቶች የሚያስገድድ የህግ ማዕቀፍ እና የ institutional framework develop ለማድረግ የታቀደ ነበረ። እንግዲህ ይሄ በ2010 ሀገራቶቹ ወደ 13 ዓመት የፈጀ ድርድር ካካሄዱ በኋላ በ2010 ላይ ለማጽደቅ ተስማምተው ነበረ። ግብፅ እና ሱዳን ያንን የ Cooperative Framework Agreement ኡ አንፈርምም ብለው የወጡበት፣ ምክንያቱም የቅኝ ግዛት ውሎችን ስለማያከብር፣ የቅኝ ግዛት ውሎችን ስለማያስቀጥል አንፈርምም ብለው የወጡበት አግባብ ነበር ማለት ነው። አንፈርምም ነበር ብለው ሲወጡ እንግዲህ አንድ ህግ አስገዳጅ የሚሆነው ሀገራቶች ሲወያዩና ሲፈራረሙ ነው። ግብፅና ሱዳን ስላልተፈራረሙ የ Cooperative Framework Agreement ኡ የህግ እድምታው ዝም ብሎ ነው። ግን የፖለቲካ እድምታ አለው። የፖለቲካ እድምታው ምንድን ነው? ይሄ ማንንም ሊጎዳ የማይችል፣ ሁሉንም ሊጠቅም የሚችል የህግ ማዕቀፍ ነው ተብሎ ይታሰባል። ይሄንን ማዕቀፍ አንቀበልም ብለው ሲወጡ ያን ግብፅን ለማሳጣት፣ በዓለም አቀፍ ማህበረሰብ ለማሳጣት ተጠቅመውበታል ማለት ነው፣ upstream ወይም የላይኛው የተፋሰስ ሀገራቶቹ። ከዛ በተጨማሪ ደግሞ አዲስ የሆነ counter narrative የአባይ ውሃ መጠቀም zero sum አይደለም፣ zero sum አይደለም። እኛ ተጠቀምን ማለት እናንተ ትጎዳላችሁ ማለት አይደለም። የአባይ ከውሃው የሚገኘውን ጥቅም ወይም benefit sharing የምንለውን መርህ ተጠቅመን ሁላችንም ተጠቅመን ልናድግ የምንችልበት አግባብ ሊፈጠር ይችላል የሚል counter narrative የፈጠሩበት ሁኔታ ነው ያለው ማለት ነው። እንግዲህ ይሄን ካደረጉ በኋላ ግብጾች አንፈራረምም ብለው ሲወጡ በ2011 ላይ የህዳሴው ግድብ ነው የተጀመረው። ይሄ የህዳሴ ግድብ ሲጀመር በመጀመሪያ የህዳሴው ግድብ ብዙ ጥቅሞች አሉት። ያው ይሄንን ሁላችሁም ታውቁታላችሁ። ይሄንን እንትን ማለት አይጠበቅብኝም። ጥቅሞቹ በአብዛኛው ለሱዳን ይጠቅማል። በ2012 ላይ ሱዳን የህዳሴው ግድብ ስለሚጠቅማት ተቀበለች ማለት ነው። ይሄን ስትቀበል የህዳሴ ግድብ ደግሞ የመፈጸም አቅም ሲኖረው፣ ግድቡ የ construction ኑ እየጨመረ በሄደ ቁጥር ግብጾች position ኣቸውን reconsider አድርገው በ2015 የመርሆች ስምምነትን ይስማማሉ።
ይሄ የመርሆች ስምምነት እንግዲህ የህዳሴ ግድቡና የመርሆች ስምምነት በ preamble ኡ ላይ ምን ያላል? የአባይን ውሃ ኢትዮጵያ መጠቀም ትችላለች የሚል መግለጫ ያወጣበት፣ ከዛ በተጨማሪ ደግሞ የህዳሴው ግድብ በ factual በሆነ መልኩ status quo ን የቀየረበት አግባብ አለ ማለት ነው። ግን ምንድነው፣ ከህግ አንጻር እነዛ የ colonial treaty ዎችን ምንም አላለም። ስለ colonial treaty ዎቹ ዕጣ ፈንታ ምንድን ነው የሚለውን አላለም። ባህሪው ደግሞ የህዳሴው ግድብ ኃይል ማመንጨት ነው። ኃይል ማመንጨት በባህሪው ውሃን አይወስድም። Non consumptive የሚባል አይነት use ነው። ይሄ ምን አይነት opportunity ፈጥሯል? ለግብፅና ለታችኛው የተፋሰስ ሀገራቶች የታችኛው የቅኝ ግዛት ውሎቹ የሚቀጥሉበትን፣ አስገዳጅ የሚሆኑበትን እድል የፈጠረበት አግባብ አለ ማለት ነው። ምክንያቱም abrogate አላደረጋቸውም ወይም አላልሻራቸውም። ያ critical የሆነ ችግር ነበረ። እንግዲህ post ከዚህ ከ Declaration of Principle የነበሩ ስምምነቶችን ስናይ ምንድነው ያደረጉት? በብሔራዊ የሳይንስ ጥናት ተቋቁሞ ነበረ። በሁለት ጥናቶች ነበሩ። የ International Panel of Expert ምንላ የ social እና transboundary impact study መደረግ መቻል አለበት፣ የታችኛው የተፋሰስ ሀገራት ላይ ምን አይነት ጉዳት ሊያደርስ ይችላል የሚለውን ጉዳይ መጠናት አለበት ብሎ International Panel of Expert ኦች፣ የሁሉም ሀገራቶች የተውጣጡ panel of expert ኦች እና አራት neutral የሆኑ expert ኦች አጥንተው ግድቡን ሁለት transboundary impact study መጠናት አለበት የሚል recommendation ሰጥተው ነበረ። ይሄ የ transboundary impact study ው baseline ኑ ምን መሆን አለበት የሚለው ጥያቄ ሲነሳ ግብጽ የጠየቀችው ምንድነው? አሁን የምንጠቀመው የውሃ መጠን baseline መሆን አለበት ብላ ትጠይቃለች ማለት ነው። ይሄ ማለት አሁን ባለው ሁኔታ ግብጽ የምትጠቀመው የውሃ መጠን 60.5 ቢሊዮን ኪዩቢክ ሜትር ነው። Share ዋ 55.5 ቢሊዮን ኪዩቢክ ሜትር ቢሆንም በ1959 ስምምነቱ ሱዳን 18.5 ቢሊዮን ኪዩቢክ ሜትር ውሃ share ቢኖራትም ያንን መጠቀም አትችልም። ስለዛ አሁን ያለው existing use base መሆን መቻል አለበት ትላለች። ሱዳን ደግሞ አይደለም፣ እኔ መብት አለኝ፣ 18.5 ቢሊዮን ኪዩቢክ ሜትር መብት ስላለኝ መሆን ያለበት የ1959 ስምምነቱ እንደ baseline መሆን አለበት ትላለች። ኢትዮጵያ ደግሞ አልፈልግም ትላለች ማለት ነው። Still ክርክሩ የ colonial treaty ክርክር still የ Declaration of የ GERD ላይ መጥቷል ማለት ነው። የህዳሴው ግድብ ላይ ክርክሩ መልሶ ስለ colonial treaty ዎቹ አስገዳጅ ናቸው አስገዳጅ አይደለም ወደሚለው እየመለሰን ነው ማለት ነው። ከዛ የብሔራዊ ሳይንስ ጥናት ቡድን ያቋቁሙና ይሄ የብሔራዊ ሳይንስ ጥናት ቡድን scenario ዎቹን በምን አይነት መልኩ የህዳሴ ግድብ መሞላት አለበት፣ መተዳደር አለበት የሚለውን scenario ማጥናት አለበት የሚል ውሳኔ ላይ ያሳርፋሉ። ይሄ ሂደት እየሄደ ባለበት ሁኔታ በ2019 August ላይ outrageous የሆኑ አምስት demand ኦችን ትጠይቃለች ማለት ነው ግብጽ። አንደኛው 40 ቢሊዮን ኪዩቢክ ሜትር ውሃ ህዳሴው ሲሞላ ኢትዮጵያ 40 ቢሊዮን ኪዩቢክ ሜትር ውሃ መላክ መቻል አለበት የሚል ነው። ሌላኛው ደግሞ ውሃውን ስትሞላ እኛም ማስፈቀድ አለባት የሚል ነው። እኛም ማስፈቀድ አለባት ማለት ቅድም በ colonial treaty ዎቹ veto power አላቸው አይደለ ግብጾቹ? ስለዛ ያ veto power አሁንም አለን እያለች ነው ማለት ነው። ከዛ በተጨማሪ ደግሞ የአስዋን ግድብ ከ160 በላይ የባህር ጠለል ላይ ወለል በላይ መሆን መቻል አለበት፣ ከዛ ዝቅ ማለት የለበትም የሚል ጥያቄ ጠይቃለች። ሶስተኛው ጥያቄ ማለት ነው። ይሄ ማለት ግብጽ እንደፈለገች ውሃውን ትጠቀማለች፣ የአባይን ውሃ። ከዛ ከ160 የባህር ጠለል በላይ በታች ከሆነ እንበልና ውሃ ኤክስፖርት አድርጋ ከዛ በታች ከሆነ ከህዳሴው ግድብ ኢትዮጵያ ውሃ እዳ መክፈል አለባት ማለት ነው። ይሄኛው ሌላኛው እንትን ነው። ውሃው የህዳሴ ግድብ ሙሊቱ ሂደቱ ካለቀ በኋላ ደግሞ ሁሉንም ውሃ ኢትዮጵያ መልቀቅ አለባት የሚልም ጥያቄ ጠይቃለች። ይሄ ማለት ኢትዮጵያ የአባይ ውሃ ላይ share የላትም ማለት ነው። ይሄ ማለት የ1959 ስምምነት ኢትዮጵያን ያስገድዳታል ማለት ነው፣ indirectly እድምታው ማለት ነው። ስለዛ still ወደ colonial treaty ው እየተመለስን ነው ማለት ነው። ይሄም ሳያንሳት ቢሮ ከፍተን፣ በህዳሴው ግድብ ላይ ቢሮ ከፍተን ኢትዮጵያ እንዴት አድርጋ ውሃውን እንደምትሞላ እንደምታስተዳድር መቆጣጠር መቻል አለብን የሚል የሀገርን ሉዓላዊነት የሚጋፋ ጥያቄ ትጠይቃለች ማለት ነው።
ይሄ ጥያቄ outrageous ስለነበረ የኢትዮጵያ መንግስት outright reject አድርጎታል ማለት ነው። ወዲያው reject አድርጎታል። ይሄን ሲያደርገው በ General Assembly ላይ የግብፁ ፕሬዚዳንት ጉዳዩን የዓለም አቀፍ ይዘት ሰጥቶ ይሄ የህዳሴ ግድብ የአሞላል የ filling and operation negotiation አልቋል። ከዚህ በኋላ ምንም አይነት መፍትሄ ሊመጣ አይችልም። ስለዚህ የዓለም አቀፍ ተቋማቶች interfere አድርገው ጉዳዩን መፍትሄ ሊያበጁለት ይገባል የሚል ጥያቄ ጠይቆ የአሜሪካን መንግስት እንዲሁም የ World Bank ን ጠይቆ ጉዳዩ ወደ አሜሪካን መንግስት ይመጣል ማለት ነው። አሜሪካ ላይ የዋሽንግተን ሂደት ላይ ብዙ ያልተግባቡበት ነገር አለ። ከመጀመሪያ ከስሙ ጀምሮ የ document ኡ ስም መሆን አለበት ከሚለው ጀምሮ እስከ መጨረሻው የ GERD treaty እስከ መጨረሻው አንቀጽ ድረስ አልተስማሙም በምንም ነገር ማለት ነው። Technical በሆኑ ነገሮች ተስማምተዋል፣ ግን ከህግ አንጻር በምንም ነገር አልተስማሙም። ግን ሁለት መሰረታዊ የሆኑ አለመግባባቶች አሉ፣ በዋነኝነት ሁሉንም የሚጠቀልሉ ማለት ነው። አንደኛው ድርቅን መቀነስ ወይም drought mitigation mechanisms የሚባሉት ናቸው። እነዚህ drought mitigation mechanism የአሜሪካ መንግስት ያቀረበው proposal፣ በግብጽ አማካኝነት የቀረበው proposal ሶስት የ drought አይነቶችን ወይም የድርቅ አይነቶችን አስቀምጧል ማለት ነው። አንደኛው የህዳሴው ግድብ ከ37 ቢሊዮን ኪዩቢክ ሜትር ውሃ የሚያፈስ ከሆነ ድርቅ አለ ይባላል። ከ39 ቢሊዮን ኪዩቢክ ሜትር በታች የሚያፈስ ከሆነ ለ4 ተከታታይ ዓመታት ያ ደግሞ prolonged drought ይባላል። ከዛ በተጨማሪ ደግሞ ከ40 ቢሊዮን ኪዩቢክ ሜትር ውሃ በታች የሚያፈስ ከሆነ prolonged dry years ይባላል፣ ወይም ደግሞ ረጅም ዝናብ አጠር ጊዜያት ይባላል። በእነዚህ ጊዜያት ውስጥ ኢትዮጵያ ምን ማድረግ አለባት? ውሃውን በጠቅላላ flow ማለት ነው፣ ውሃውን በጠቅላላ መላክ መቻል አለባት፣ ምንም አይነት ውሃ ሳታስቀር። አንድ። ሁለተኛ ነገር ደግሞ ከህዳሴው ግድብ ላይ የሆነ amount supplemental water መላክ መቻል አለባት ነው። አሁን ውሃውን በሙሉ ለኢትዮጵያ ለቀቀች ማለት የአባይን ከህዳሴው ግድብ በላይ የአባይን ተፋሰሶች መጠቀም አትችልም ማለት ነው። ስለዛ ኢትዮጵያ በ non consumptive ለ irrigation የአባይን ተፋሰሶች መጠቀም መቻል አትችልም ማለት ነው። ይሄ በተዘዋዋሪ መንገድ ምንድነው? ግድብ ውሃው በጠቅላላ የአባይ ውሃ የግብጾች ወይም ደግሞ የታችኛው የተፋሰስ ሀገራቶች ነው ማለት ነው። ኢትዮጵያ ምንም አይነት share የላትም ማለት ነው። ይሄ የቅኝ ግዛቱ ስምምነት ማለት ነው በተዘዋዋሪ መንገድ። ይሄ እንደዚሁም ተጨማሪ ውሃ ከህዳሴው ግድብ ላይ ማውጣት እና መስጠት ማለት በዓለም አቀፍ ህግ መርህ መሰረት ሀገራቶች minimum የሆነ ውሃ allocate ሲደረግ እንበልና ለታችኛው የተፋሰስ ሀገራቶች minimum የሆነ የውሃ share ካላቸው ድርቅ ከመጣና በዛ ድርቅ ያንን minimum የሆነ share ማድረግ ካልቻል ዝናብ በሚመጣ ሰዓት more ውሃ እንሰጣችኋለን ማለት ነው። ይሄ የዓለም አቀፍ መርህ ነው አለ። ምሳሌ በሜክሲኮ እና በአሜሪካ መካከል ይሄ experience አለ ማለት ነው። ግን water sharing በሌለበት ሀገር፣ የሀገራቶቹ minimum የውሃ መጠን ባልታወቀበት ሀገር ሀገራቶች ከግድባቸው ላይ ውሃ አንስተው ለሌላ ሀገር የሚሰጡበት ምንም አይነት አግባብ የለም። ይሄ inappropriate ነው ማለት ነው። ከዛ በተጨማሪ የህዳሴውን ግድብ በአግባቡ ኦፕሬሽን እንዳያደርግ፣ በአግባቡ የኤሌክትሪክ ኃይል እንዳያመነጭ ይከለክላል። ከዛ በተጨማሪ ደግሞ እድምታው ምንድነው? ኢትዮጵያ ምንም አይነት share የላትም በአባይ ውሃ ላይ። ውሃውን ስትገድብ የእኛን share ተጠቅማለች። ስለዛ አሁን እኛ ጋር ድርቅ ስለመጣ ከዛ ከ share ኣችን ላይ ያጠራቀመችውን ውሃ ልትሰጠን ይገባል የሚል እድምታ አለው እና የ colonial treaty ዎችን በእጅ አዙር ኢትዮጵያ ላይ የሚጭን ነው ማለት ነው። ሌላኛው ያልተስማሙበት፣ ሁለተኛው ያልተስማሙበት ነጥብ የግጭት አፈታት ሂደትን በተመለከተ ነው። የኢትዮጵያ አቋም በአንቀጽ 10 ላይ በ Declaration of Principle ኡ ሀገራቶቹ ካልተስማሙ በ negotiation፣ በ conciliation እና mediation አማካኝነት ግጭትን መፍታት ይገባቸዋል ስትል፣ እነዛኛዎቹ ደግሞ ግብጾቹ የሚሉት arbitration clause መግባት አለበት፣ አስገዳጅ የሆነ የሽምግልና ሂደት መግባት አለበት የሚል ነው። ይሄ በኢትዮጵያ ተደራዳሪዎች ተቀባይነት አላገኘም ማለት ነው። ይሄ እንግዲህ በዋሽንግተን ሂደቱ ላይ የነበረው አለመግባባት ይሄ ነው። እንግዲህ በጠቅላላ ስናያቸው ምንድነው አሁንም የቅኝ ግዛት mentality አለ።
ይሄን እነዛን የቅኝ ግዛት ውሎችን በአንድም ሆነ በሌላ መልኩ ኢትዮጵያ ላይ መጫን ነው። እነዚህን የቅኝ ግዛት ውሎችን በ UN Security Council ደብዳቤያቸው ላይ ክደዋል። እኛ ኢትዮጵያ ላይ የቅኝ ግዛት ውል ልንጭን አንፈልግም። እኛም ኢትዮጵያ በራሷ እንደ independent የሆነች ሀገር የ1902 ውል ተስማምታለች። የ1993 ዓመተ ምህረትም ውል ተዋውላለች። እነዛን ውሎች ያስገድዷታል እንጂ የቅኝ ግዛት ውልን አንጭንም ብለው ክደዋል። ግን በዛው ደብዳቤ ላይ ምን ብለዋል? ኢትዮጵያ existing use እና right ን ማክበር አለባት፣ እዛ ላይ ምንም አይነት ጉዳት ማድረስ አለባት የሚል ጥያቄ ጠይቀዋል ማለት ነው። ይሄ indirectly existing use ማለት 55.5 ቢሊዮን ኪዩቢክ ሜትር ውሃ ለግብጽ የተሰጠው፣ 18.5 ቢሊዮን ኪዩቢክ ሜትር ውሃ ለሱዳን የተሰጠው ነው። ስለዚህ indirectly አሁንም የቅኝ ግዛት ውሎቹን ባለው arrangement ኢትዮጵያ መገደድ አለባት የሚል ጥያቄ እየጠየቁ ነው ማለት ነው፣ ምንም እንኳን ቢክዱ። እንግዲህ ይሄንን ካየን በኋላ የህዳሴው ግድብ በባህሪው ውሃ ስለማይይዝ እና እነዚህ የቅኝ ግዛት ውሎች በአግባቡ ስላልተሻሩ አሁንም የቅኝ ግዛት ውሎች ወደፊት ኢትዮጵያን የሚያስገድዱበት ወይም ሁኔታ አለ ማለት opportunity አለ ማለት ነው።
እዚያ ላይ አንዴ እዚህ ላይ እንዳልኩ የወደፊት እንትኖችን ወደሚቀጥለው እንትን ላይ እንድታመጣልን ልይዝ እችላለሁ ብትፈቅድልኝና ኡስታዝን ባመጣው እዚህ ላይ እና ምክንያቱም ሌላ interesting perspective ይሄንን በተለይ አሁን ባለው እና አዲስ ምን ማድረግ አለብን ከሚለው አንጻርም ጥሩ የሆነ ግብአት ብለን የምናስበው ከዚህ በፊት አድርገነው ከምናውቀው በበለጠ በድክመት የነበረብንን ራሳችን ኢትዮጵያን በአባይ ጉዳይ ላይ የመሳተፍ ነገር paradigm shift አይተናል ብንል አልሳሳትም። ምክንያቱም በተለይ የአረቡን ዓለም engage በማድረግ በኩል፣ በአረብኛ ቋንቋ ጠቅላላ የአረቡን ዓለም በማነጋገር እና ስለ ኢትዮጵያም የሚባለውን በተለይ በገርድ በኩል የተነሳውን ውይይት በአረብኛ ቋንቋ የሰለጠኑ፣ የሀገራቸው ኢትዮጵያ ጉዳይ የሚቆረቆራቸው ቀናኢ የሆኑ እንደ መሐመድ አላሩሲ፣ እንደ ወንድማችን ኡስታዝ እናንተም መሐመድ ተኮይ በተለያየ መድረክ የገለጣችኋቸውን አካሄዶች በጣም የተደነቁና ውጤት ያመጡ አካሄዶች ናቸው። ወንድማችን ኡስታዝ ጀማል የዚህ ቅድም ባልኩት መንገድ የዚህ ድርጅት መስራች እና ምክትል ፕሬዚዳንት ነው። በተለያዩ መስጊዶች በእምነቱን አስተማሪ፣ የታወቀ አስተማሪ ነው። ከሁሉም በላይ ደግሞ internationally የተጎዱ ሰዎችን ለመርዳት resource ከአንድ ቦታ ካለበት ወደ ሌለበት ወደሚፈለግበት በማምጣት በኩል የሰላም ፋውንዴሽን እና ከሌሎች international organization ጋር ህብረት በመፍጠር ሰላም ፋውንዴሽን የዚያ መሪ ነው እሱ። እንዲሁም ከሌሎች ጋር በመተባበር በተለይ በሚያንማር የነበረውን የ refugee፣ በሱዳን እና በሌሎችም የነበሩትን ሰዎች እርዳታ በሚፈልጉበት የሰብአዊነት ስራዎችን ከፍ ባለው ግብአት ሰርቶ ትርፍ ያመጣ፣ የሰውነት ትርፍን ያሳየን እና መሪ የሆነ ወንድም ነው በዚህ አቅጣጫ። እና እንኳን ደህና መጣህ ኡስታዝ ጀማል። በመጀመሪያ እንኳን ደስ አለህ፣ እንኳን ደስ አለህ ልል እወዳለሁ። የሰራችሁበት የለፋችሁበት ሁሉም ኢትዮጵያዊ የተጨነቀበት የአባይ ግድብ ጉዳይ በአንድ ደረጃ ውጤት ታይቶ ባለፈው ሳምንት የሀገራችን ደስታ ሆኖ እንደቆየ እናውቃለን። በዚያም በኩል በአደረግከው ተሳትፎና እንዳንተ ቅድም እንደ ዶክተር ዮናስ ባመጣችሁበት ክቡር ጠቅላይ ሚኒስትር ዶክተር አብይም ደውለው እንኳን ደስ አለህ በርታ ያሉ መሆኑንም አውቃለሁ። እንኳን ደስ አለን። በዚህም በኩል እስቲ የአረቡ ዓለም ጋር ኢትዮጵያ ያላትን ግንኙነት አስመልክተህ በተለይ እንዳንተና እንደ መሐመድ አላሩሲ ያላችሁ ታላላቅ ወንድሞች ጀግኖች ናችሁ ያደረጋችሁትን ምንድን ነው ያ በዚያ በኩል ያለውን እስቲ አሳየን። እስቲ ብዙ መረጃዎች ያስፈልገናል። እየጋበዝኩ ነው። ቀጥል።
Okay፣ በመጀመሪያ ሁላችሁንም ሰላም ሰላም እያልኩኝ የወንድም ማሕሙድ ቱኩዬ እንዲሁም ዶክተር ዮናስም ሀሳቦች በጣም ለሁሉም ኢትዮጵያውያን መሰማት ያለባቸው ከመሆኑ አኳያ እንደዚህ አይነቱን ፕሮግራም እናንተም አድርጋችሁት እነሱን ጋብዛችሁ ስላሰማችሁት ብዙ ሰው ነው ሲሰማ የነበረው። Share አድርገነዋል። በነገራችን ላይ ወንድሜ ማሕሙድ ትኩዬም እንዲያውቀው እዚህ ላይ ያለው participant 10 ወይም 20 አካባቢ ቤት ቢሆኑም እንኳን ነገር ግን በፌስቡክ በኢትዮ ቲዩብ ላይ እንዲሁም ደግሞ በእኛ page ኦች ላይ፣ በራሴም page ኦች ላይ እና በመሐመድ አልዓሩሲ page ሳይቀር እንትን ብሎ በትንሹ ወደ 500 እና በሁሉም በአጠቃላይ ደግሞ በሚታሰብበት ወቅት በጣም ብዙ ሰዎች ሲያዩት ነበረ። ግን ያው የረብሻ መጥቶ አቋርጦታል። ከዛ በኋላ ወደ ፌስቡክ አልሄድንም። ግን የተወሰነ ያው በጣም ብዙ ሰው እንደሰማችሁ እንድታውቁትና ይሄ ደግሞ መቀጠል አለበት
ማለት ነው አይደለ? 500,000 ማለት ነው።
በጣም መቀጠል አለበት። ያ በሁሉም እናንተ ሌሎቻችሁም ወንድሞች እና እንደዚህ አይነቱ ጉዳይ ላይ information ኑን የያዛችሁ ሰዎች ኢትዮጵያውያን ለመስማት በጣም ዝግጁ ናቸውና ስለዚህ በራሳችሁም ወይ በማንኛውም ወይ በጣም መሰማት አለባቸው እነዚህ ነገሮች እላለሁኝ። የኔ አንደኛ በጣም ብዙ እና ረጅም የሆኑ በጣም constructive የሆኑ በጣም ጠንከር ያሉና በደንብ የታመቁ የታጨቁ የሆኑ information ኖች ስትጭኑበት የዋለ ህብረተሰብ ስለሆነ እኔ እዚህ ጋር ያለው ያን ያህል በጣም የሰፊ ነገር አይደለም የማወራው። እንዲሁ ግን በወፍ በረር እንደሚባለው የኢትዮጵያ የኢትዮ አረብ relationship ወይም የሁለቱን በተመለከተ እንደ ታሪክ በታሪክ ደረጃ በአብዛኛው የተጻፉትም በአብዛኛውም honest የሆኑ ነገሮች በጣም ብዙ አናገኝም። በጣም በጣም ብዙ የታጨቁ ነገሮች አሉ። ግን ለተለያየ የፖለቲካ የመሳሰሉት አጀንዳዎች በጣም ውስጡ ገብተው በጣም ብዙ ነገሮች የተረባበሹ ነገሮች ቢኖሩም ግን እኛ በጣም የታደልነውና ደስ የሚለው በተለይ ከሃይማኖት angle እንደ አማኝ እኔ ከቁርአን ጋር በተያያዘ እንደዚሁም ከነቢዩ መሐመድ ጋር ሰለላሁ ዐለይሂ ወሰለም ወይም peace be upon him ማለት ነው፣ በእሳቸው ላይ ሰላምና እንደዚሁም በረከቱ ይስፈንና ይህ በእነሱ በኩል የተደረገው ታሪክ የሆነች ነገር ያስጨብጠናል በቁርአን ላይ ያለውና እንደዚሁም ደግሞ ይሄ ኮንክሪት የሆነ ነገር በተለይም እነሱም በተለይ አረቡ ዓለም የእስልምናውን እምነት 100% በሚባል ደረጃ ወይም በተወሰነ ደረጃ አንዳንዶቹ እንደ ግብጽ ደግሞ 90 ምናምን percent አማኝ የእስልምናው እምነት ላይ ያሉ ሰዎች ከመሆናቸው አኳያ ማለት ነው። እና ከዛ conclude የምናደርገው ነገር ምንድነው? በጣም በጣም ጥልቅ የሆነ ግንኙነት ነበረ። በጣም ከባድ የሆነ ግንኙነት ነበር። ያ ግንኙነት ከኢትዮጵያ እስከ የመን እስከ ግብጽ እንደዚሁም ደግሞ ሌሎችም በአረቡ ዓለም ላይ ደግሞ የሙስሊሙ ዓለም ውስጥ የሀበሻው role በጣም ገብቶ በጣም ሰፊ ነበረ። በጣም ሰፊ ነበር እና በቁርአን ላይ ከተረጋገጠው እና በጣም ህፃን ልጅም በቃ ቶሎ የመጀመሪያ ቁርአን ላይ ቀርቶ ከሚያውቃቸው ነገሮች ሱረቱል ፊል የሚባል ነገር አለ። የዝሆን ምዕራፍ የሚል አለ። ሁላችሁም እንድታውቁት ብዬ ነው እዚህ ጋር የምነግራችሁ። እና የዝሆን ምዕራፍ የሚለው የሚናገረው ስለ አብርሃ ስለሚባል የሀበሻ መሪ ነው። ይህ የሀበሻ መሪ በየመን አካባቢ የመንን ጨምሮ ሀበሻን ጨምሮ ይገዛ የነበረ ወይም ከሀበሻው ከዋናው ንጉስ ጋራ በመናበብ ግን የመን ተልኮ የመን ላይ የሚገዛ የነበረ አንድ ሀበሻ ነው። እና ስለዚህ ታሪክ ስናነብ መጨረሻው አካባቢ ላይ መካም ሄዶ የመካን ሰዎችንም ለመያዝ ወይም ደግሞ ሌላም ትልቅ ሌላ መስፋፋት ነገር ሲያደርግ የደረሰበትን አደጋ አስታኮ ነው ያመጣው ታሪኩ ቁርአኑ ላይ። ይህም ነቢዩ መሐመድ ከመወለዳቸው አንድ አመት ቀደም ብሎ ነው ይሄ ታሪክ ብሎ የሚያስቀምጥልን ቁርአኑ ላይ ማለት ነው። ስለዚህ የኢትዮጵያ እዛ ድረስ በክብር በንጉስነት በመሪነት የተቀመጠው አንዱ ባህላችን አለ፣ አንዱ perspective አለ፣ አንዱ መገለጫ አለ። ሌላው ደግሞ የአረቡ ዓለም በተለይም ይሄ የ Red Sea ወይም የቀይ ባህሩን ተስታከው ያሉ ሀገሮች የመንም ሳውዲ ምናምን የሚባሉ ሀገሮችን እነርሱ በመርከብም በጀልባም እየመጡ እዛች ጫፍ አካባቢ እየደረሱ ንግድም ምናምንም እያደረጉ በዛውም ደግሞ ሀበሾችን ደግሞ ሴቱንም ህፃኑንም እየጠለፉ ወስደው በባርነት በመሸጥ በመሳሰሉት ደግሞ የታወቀ የሆነ ሌላው ደግሞ ትንሽ አሁን ላይ በጣም ብዙዎቹ አረቦች mind ላይ ያለውና የቀረው የሆነው ሀበሻ ሲባል ቶሎ ብሎ ባሪያ ብሎ ትዝ የሚላቸው የሆነ ሌላው ደግሞ ገጽታ አለን ማለት ነው። በዚህ መሃል ሁለቱንም የሚያስታርቅ የሆነ ወይም መካከለኛ የሆነ ደግሞ የነቢዩ መሐመድ ከመጡ በኋላ 40 ዓመታቸው በሚሞላበት ወቅት የነቢይነት ማዕረግ በሚሰጣቸው ወቅት እዛ የነቢይነትን ጉዳይ በሚያውጁበት ወቅት አካባቢው ላይ ያሉት ሰዎች በፍጹም አንቀበልህም በሚሏቸው ጊዜ እናም አማኞች አብረው እሳቸውንም ሆኑ አማኞቹን በጣም በሚያሰቃዩበት ወቅት ሂዱ ወደ አበሻ፣ ሀበሻ ላይ በጣም ታማኝ የሆነ እና በእሱ ዘንድ ማንም የማይበደል የሆነ ሰው አለ፣ ንጉስ አለ፣ እሱ ዘንድ ሂዱና እረፍት ውሰዱ ብለው የላኳቸው ሁኔታ አለ። የመጀመሪያው 12፣ ከዛ በኋላ 90 ምናምን ሰው፣ ከዛ በኋላ እንደዚህ እያረጉ በተለያዩ ጊዜዎች የተላኩና ኢትዮጵያ ላይ በሰላም የኖሩበት ሁኔታ አለ። ይህ እዛ ላይ የነበረው ታሪክ የልውውጡ እና አጠቃላይ በዚህ በእስልምናው ራሱ ባለበት ጊዜ የቆየ ወደ 17 ዓመት ነው። ይሄ እዛ ውስጥ ኢትዮጵያ ውስጥ የቆዩት ራሱና እዛው የሞቱ አሉ። ከዛው ታሪክ ውስጥ በኢትዮጵያ ተጽዕኖ አንዳንድ የሃይማኖቱ ባህሪ ሆኖ አንዱ ሰው ክርስትናን ተቀበለ የተባለበት፣ ሌሎቹ ደግሞ እነዛም የራሳቸውን ሃይማኖት ደግሞ ሌሎቹ ላይ ደግሞ ተጽዕኖ አድርገው ኢትዮጵያን እስልምናን የተቀበለችበት የሆነው ይህ ትልቅ የሆነ relationship አለ ማለት ነው በሁለታችን መካከል። ግን ከዛ በኋላ ይሄኛው relationship ሆነ ወይም ደግሞ በንግዱም ዘርፍ ይሁን ወይም በሌሎቹ መልኮች የሚገለጹት relationship ወይም ግንኙነቶች የት ገቡ፣ የት ሄዱ ብለን መጠየቅ ግድ ይለናል እንደ ታሪክ። እና ጥሩዎቹን እየገነባን መሄድ ለምን አልቻልንም? መጥፎዎቹ ይቅርታ መባባል ያለበት ላይ ይቅርታ እያልን ወይም ደግሞ መርሳት ያለብንን እየረሳን ብቻ ግን ቢያንስ ቢያንስ በጣም ጠንካራ የሆነ ግንኙነት አድርገን ከበፊቱ በተሻለ መልኩ ማሳደግ ለምን አልተቻለም በሚባልበት ወቅት የራሱ የሆነ የተለያዩ የታሪክ ትርክቶች ሊኖሩ ይችላሉ። እኔ እዛ ዝርዝር ውስጥ አልገባም። ነገር ግን ካለን ሰዓት ግን አሁን ማለት የምችለው ነገር ምንድነው? ባጭሩ አሁን ላይ ባለነው ሁኔታ ይህንን እንደመነሻ የተወሰኑ ጥናቶች ተደርጎባቸው እነዚህን ነገሮች በጣም ከፍ ያለ ጥናት ተደርጎባቸውና በትክክል ከታወቁ በኋላ ከኛ ከሀበሻው በኩል በጣም ብዙ ወይም ከኢትዮጵያውያን በኩል አረቦች ጋራ ሊሰራ የሚገባ የሆነ በጣም ብዙ ስራ ይጠብቀናል። ኢትዮጵያን እነርሱ የሚያዩዋት ድሮ ልክ እኛ አሁን በገለጽኩት መልኩ የተወሰኑት በመተው ይዘውን ምናምን የሚል ነው፣ አገራችን እንዲያርገው ምናምን የሚል ታሪክ አላቸው። ሁለተኛው ደግሞ እንደ ሀበሻ ሲባል ባሪያ አድርገን እዚህ ፍየል ምናምን ግመል ምናምን ይጠብቅልን ስላጣን አምጥተናቸው በዚህ አይነት መልኩ ግመል ምናምን ሲጠብቁልን ነበረ። ስለዚህ አሁንም ደግሞ የሚያሳየው ያለን የኛ አብዛኛው ግንኙነታችን ኢትዮጵያኖች ሴቶቻችን በጣም በብዛት እየሄዱ እነሱ ጋር እየሰሩ ነው። የኛም በጣም ብዙ ወንዶች ወጣቶች ወንዶቻችን ደግሞ እዛው እየሄዱ እነሱ ጋራ በጣም በብዛት በጣም በብዛት በሚባል ሁኔታ የእርሻቸውን ስራ የሚሰሩላቸው በዛ ሙቀት በፍየል ጥበቃ ላይ የተሰማሩት፣ በግመል ጥበቃ ላይ የተሰማሩት የሀበሻ በተለይም የገጠሩ የኛ ዓለም በጣም ብዙ ናቸው። በተለይም በሳውዲና አካባቢው፣ ምክንያቱም እዛ እኔ ሄጄ ኖሬያለሁ፣ ለትምህርት ሄጃለሁ፣ ወደ 6 እና 7 ዓመት ሄጄ ኖሬያለሁ። ከዛም በኋላ ደግሞ በተለያየ ጊዜ እሄድ ነበር። ሌላውም ዓለም ላይ ያለው እንደዛው ዱባይ ብትሄዱ ወይም ሌላም አካባቢ ብትሄዱ ሌሎች ዓለም ወይ ታክሲ ነጂ ይሆናሉ ወይ ምናምን። የኛዎቹ ብዙ ጊዜ በተለይ ከገጠሩ አካባቢ ፈልሰው የሚሄዱት ወንዶቻችን የሚሰሩት በዛ ደረጃ ነው። ሴቶቻችን ደግሞ በየሰው ቤት ነው የሚሰሩት። Modern የሆነ የባርነት የሚመስል አይነት አካሄድ ነው አሁንም ያለው ማለት ነው። ልክ በፊት በነበረው በጭንቅላታቸው ባሪያዎች በሚለው በሚያስቡት። ስለዚህ ይህንን አስተሳሰብ ይህንን አይነቱን አካሄድ እንዴት አድርገን ነው መቀየር የምንችለው የሚለው ነገር በጣም ፕላን የሚጠይቅ ነው። ስለዚህ እሱን እንዳለ ዝም ብዬ ነካ አድርጌ ልለፈውና አሁንም ሰዓት በጣም የተሻማኝ ስለሆነ ወደ ሁለተኛው ነጥብ ከዚህ ጋር በተያያዘ የሚሄደው እኛ በጣም መካከለኛ የሆነውና ይህንን ግንኙነት በጣም ሊያሳምርልን የሚችለው የሆነው ነገር ከቋንቋ angle አንደኛ፣ ሁለተኛ ቅድም ያልነውን ከላይ ሆኖ ጨቋኝ መሆንንም የሚጠላ፣ ከስር ሆኖ ባርነትንም ደግሞ የተጋፈጠና ያስወገደና በመጨረሻ ላይ ጥሩ እንደ ቢላል አይነቱ የቢላል ሀበሻ የተባለው ባሪያ ሆኖ የሄደውን ቢላል ካዕባ ላይ ወጥቶ አዛን እንዲል ያስቻለው፣ ነቢዩ መሐመድ በል ውጣና እዛ አዛን በል ብለው በጥሩ ድምፁ የሃይማኖት ጥሪን ሊያሰማ ሌሎቹ በጣም ያፈሩበት የሆነ፣ እንደው ሰው አጥቶ ነው ወይ ይህንን ሰው ላይ የሚሰቅልብን ብለው ይሄ በባርነት መልኩ ሌሎችን የሚያዩበትን አይምሯቸውን ልባቸውን የሰበረ የሆነ ልዩ የሆነ አጋጣሚ ትዕይንት አለ በእስልምናው ላይ። እና ይህ እስልምናው የሚባለው ነገር ከቋንቋ አኳያ፣ ሁለተኛ ከዚህ አሁን ካልኳችሁ ሁለቱ ጉዳዮች መካከለኛውን ዓለም ይዞ በጣም የኢትዮ አረብ relationship ን በጣም ሊያሻሽልልን የሚችል ትልቅ የሆነ bridge ነው። ይሄ ማለት ምን ማለት ነው? በሌላ angle አንደኛ በኢትዮ አረብ ግንኙነት ላይ፣ የኢትዮ አረብ ግንኙነት ላይ by the way ይሄን ብቻ አይደለም፣ የክርስትናውም ጋር ስንመጣ በግብጽ በኩል ያለው ባለሙያዎቹና እነሱ የሚያውቁት ይናገሩ ብዬ ነው ምቶ፣ እኔ የራሴ expert እስልምና ስለሆነ ነው በእስልምናው ያወራሁት እንጂ ከክርስትናውም ደግሞ እንደዛ አይነት ቆንጆ ግንኙነት የለም ለማለት ፈልጌ አይደለም። ይሄ ይያዝልኝ። ምክንያቱም ከኪውፕቲክ ወይም ደግሞ ቅብጥ ይሏቸዋል በአረብኛው፣ ቅብጥያ የሚባሉት የግብጽ ክርስቲያኖች ከኢትዮጵያ ክርስቲያኖች ጋር ያላቸውን በጣም ትልቅ የሆነ ግንኙነትም እንዳንረሳው፣ እሱም አሁን ከምናገረው ነገር ጋር አብሮ ይታሰብበት። እዛ ላይ ያሉ ሰዎች፣ የሃይማኖቱ ሰዎች ያሉት ሰዎች ያንን አሁንም መጠቀም ይችላሉና ማለት ነው። እንደ አንድ ካርድ በደንብ ተጠንቶ በደንብ articulate ተደርጎ ለኛ ከቀረበልን እኛም አጉልተነው አብረን እንዴት እኛ በዚህ በኩል ያለውን እነሱ በዚህ በኩል ያለውን እንዴት ይስሩበት ከሚለው። ስለዚህ የመጀመሪያው ነገር የኛ የሙስሊሙ በተለይ ሃይማኖት አረብኛን በጣም ግዴታ የሚመስል ደረጃ ከልጅነቱ የአፍ መፍቻ ቁርአንን መቅሪያ ምናምን አድርጎ ይዞታል። ስለዚህ ኢትዮጵያ በዚህ ላይ ያሉትንም ህብረተሰቦች የሌላም ፍላጎት ያለውንም የሌላም ሃይማኖትን ቤተሰቦች በሙሉ ተጠቅማ አረብኛን በጣም ወደ ላይ ከፍ አድርገው ማስተማር፣ ማጥናት እና በአረብኛ ላይ ያለንን effort በጣም መጨመር አለብን። በጣም ይሄንንም ነው በፌስቡክ ላይ ለጠቅላይ ሚኒስትሩ በአረብኛ ጉዳይ ላይ ይታሰብበት ይሰራ ምናምን ብዬ ጥቆማ ሰጥተውኝ ብዬ የጻፍኩት ማለት ነው። እስከዛሬ ድረስ የነበረው trend፣ እስከዛሬ የነበረው አካሄድ በሀገራችን ያለው ይሄ የተለያየ መሳሳብ፣ አንዱ ሲነግስ አንዱ ላይ ጫና፣ አንዱ ሲነግስ ሌላኛው ጫና ላይ በሚለው አይነት ትርክት ኢትዮጵያ ላይ አረብኛን እና ሌላው ቀርቶ የአረብ አንዳንድ ምግቦችን ከሃይማኖት angle አይቶ ራቅ ማለት ወይም ደግሞ በአጠቃላይ ለአረቡ ያለን አመለካከት ይሄ መጥፎ ብለው ወይም ከመጥፎ angle ብቻ የሚታየውን የሆነውን እንትን በማየት፣ ሀሳቦች በማየት ለአረብ በጅምላ የሆነ ጥላቻዎች የምናስተናግድ ሰዎች አለን። ይሄን አይነት አስተሳሰቦችን በሙሉ በመቀየር ቋንቋ እንደ ቋንቋነቱና ጠቀሜታውን በማየት መጥፎዋን part ብቻ እንዳትመጣብን በመጠንቀቅ እና ያንን ብቻ ለይተን በማውጣት ይሄ ነገር አይገባም፣ ልክ አይደለም ብለን እየመለስን ግን ከቋንቋ ጋራ ምንም ጠብ ሊኖረን አይገባም። ስለዚህ በቋንቋ ላይ እስከዛሬ ሲሰራ የነበረው ነገር ልክ ያልሆነ ነገር አለ በጣም ኢትዮጵያ ላይ። እነዛ ነገሮች በጣም እንደ ሀገር በጣም ሊታሰብባቸው የሚገቡ ይመስለኛል። አንድ እሱ ነው። ከዚሁ ጋራ በተያያዘ የትምህርት ቤቶች ሁኔታዎች አሉ። ለምሳሌ Islamic ትምህርት ቤት ተብለው በፊት ግን አረብኛን ነው የሚያስተምሩን የነበረው በብዛት። ስለዚህ እንደነዛ አይነት የአረብኛ ትምህርት ቤቶች የመሳሰሉት ቢጠናከሩ አሁን ላይ ያሉት እንደኔ አይነቱ የመጡት የአረብኛ ትንሽም ቢሆን hint ኡን ጀምሬው የሄድኩበት አባድር የሚባል ኢትዮጵያ ላይ ያለ ትምህርት ቤት ነው። አባድር ይባላል። ኢትዮጵያ ውስጥ አረብኛ የሚያስተምሩ ትምህርት ቤቶች በጣት ነው የሚቆጠሩት ኢትዮጵያ ውስጥ በሙሉ ማለት ነው። በትክክል እንደ academic ትምህርት ቤት ሆነው አረብኛ የሚያስተምሩ ለምሳሌ አዲስ አበባ ላይ ስትመጡ አወሊያ ትምህርት ቤት የሚባል አለ።
ሌላ አባድር የሚባል ትምህርት ቤት አለ፣ አባድር። ሌላው ደግሞ ኡመር ሰመተር ነበር፣ እሱም ተዳክሞ በጣም ድሮ የቀረ ትምህርት ቤት ነው። እንደዚህ ማለት ነው። ሶስት አራት እያልን የምንቆጥራቸው ከአንድ እጅ ጣት እንኳን የማይሻገሩ ማለት ነው። ግን ካለን ግን አሁን ካልኩት የተለያዩ ጠቀሜታው ግን አኳያ፣ እንደዚሁም ደግሞ ሙስሊሙ ከሚያስፈልገው አኳያ ግን በምናይበት ወቅት እንደ ሀገርም በኋላ ላይ ይህንን በጣም ሰፊ ቁጥር ያለውን ህብረተሰብም ከአረቡ ጋር በተያያዘ እንዲጠቅም አድርጎ ለመሳል እና ለማዘጋጀት ግን አረብኛ የሚባለው ትምህርት፣ አረብኛ የሚባለው ነገር በጣም ሊታሰብበት ይገባል። ሌላ አንድ እኔ እንትን አለኝ ከአረብኛ ጋር በተያያዘ። ኢትዮጵያ ውስጥ ምንድነው በኒሻንቁል የሚባሉት ህብረተሰቦች የሚናገሩት አረብኛ ነው እና አረብኛቸው የሱዳን አረብኛ ነው ማለት እንትኑ accent ኡ ትንሽ ይለያል እንጂ ግን የሚናገሩት አረብኛ ነው። ይሄንን ስንቱ ህብረተሰብ ያውቃል ብዬ ባስብ እርግጠኛ ነኝ ብዙዎቻችን አናቅም። ስለዚህ አንዱ ራሱ ከኢትዮጵያ ያሉን 80 ምናምን የሚደርሱ ቋንቋዎች ውስጥ አንዱ ሊሆን ይችላል። ወይም ብሔር ብሔረሰቦች ውስጥ ከሚናገሩት የተለያዩ accent ኦችም ቋንቋዎችም ምንም ተጨማምሮ አንዱ ግን አረብኛ ተደርጎ ሊታሰብ ይገባዋል ብዬ አምናለሁኝ። እናም በጣም እንትን ሊሰጠውም ይገባል፣ attention ሊሰጠው ይገባል፣ በጣም ሊሰራበት ይገባል። በዚህ ላይ አቅሙ ያለን ማንኛውም ሰዎች እዚህ ላይ push ልናደርግ ይገባል ብዬ አምናለሁኝ። ወደ ጊዜ ያለኝ እየተጣደፍኩ ነው። ዘግተኸዋል። አይሰማም የምታወራው። Mute unmute አድርግ።
ይቅርታ ኡስታዝ፣ thank you very much። የሰጠህን መግለጫ በጣም አይን የሚከፍት ነው። በአረብኛ ቋንቋ ያለን እውቀት የደከመ መሆኑ የኢትዮጵያ በእስልምና ሃይማኖት ብቻ በክርስትና ሃይማኖት ያሉ ድርሳኖች እና መዛግብት ከግብፅ ከአረብኛ የተተረጎሙ ብዙ አሉ እና የአይነቱ ከቋንቋው ጋር ያለን ትስስር ለምሳሌ ትልቁ በክብረ ነገስት የሚባለው መጽሐፍ በ14ኛው ክፍለ ዘመን የተተረጎመው ከአረብኛ ቋንቋ ነው። በቅርብ ነው ከግዕዝ ወደ አማርኛም የመጣው እንጂ ከአረብኛ ነው ወደ ግዕዝ የተተረጎመው። ብዙ document ኦች መጥቀስ ይቻላል በዚያ። እና ከቋንቋ ጋር ያለን ግንኙነት ወደፊት ተጠንቶ በሰፊውም ለተለይ ያለን strategic interest ዛሬ እናንተ በሰራችሁበት አይነት የሚሰራበት መሆኑ ያሳየን ነገር ስላለ በዚያ እንመጣለን። በመጨረሻው በሚመጣው የምትጠብቀኝ ግን እና ኋላም በሚመጣው ድል ምንድነው ኢትዮጵያን በዚህ በኩል ማድረግ ያለብን የሚል እንደ ዜጋም እንደ ሀገርም በዚያ ላይ እመጣለሁ። መዝጊያ ወደ መሐሙድ ልመለስ እና ከዚያ የመጨረሻ ምንድን ነው ከዚህ በኋላ ያለው ግብአት በተለይ ህግን በተመለከተ ምንድን ነው ማድረግ የሚለው እንድትመጣበት እፈልጋለሁ። ከዚያ ፊት አንድ በድርጅታችን ስም ይቅርታ ልጠይቅ የምፈልገው ቅድም ያየነው መቋረጥ ቅድም እንዳያችሁት ፕሮግራማችን hack ተደርጎ ነው። Multiple sharing power ለመሐሙድ ስንሰጥ እዚህ ውስጥ የነበረ ሰው ተዘጋጅቶ የመጣ ሰው ነው የሚያደረገብን ብለን ነው የምናምነው። ልክ first degree murder የሚባለው premeditated የሆነ ይህንን ፕሮግራም ለማቋረጥ የተደረገ ነው። ያደረሰውን ጥፋት እንደተጠበቀ ሆኖ ግን በዚህ ጉዳይ ላይ በመነጋገራችን የተናደደ አካል አለ ማለት ነው። ኢትዮጵያውያን በስራ ግል በሀገራቸው ጥቅም ላይ መነጋገራቸውን ያልፈለገ፣ በተለይም ደግሞ የአባይ ተፋሰስ መብታችን ሆኖ መነጋገራችን ያስከፋቸው ሰው አካላት ካሉ መብታችን ስለሆነ ነው፣ የዜግነትም የኢትዮጵያዊ ሀብታችን ነው አባይ፣ መነጋገራችን እንቀጥላለን። ማህሙድ ወደ አንተ ልምጣና በመዝጊያ መንገድ የምታቀርበው።
ይቅርታ፣ እዚህ ላይ ምናልባት እኔ የምጨምረው አለኝ አሁን የተፈጠረው
አቤት። የድርጅቱ
Unfortunately, I think እኛም we might be at fault because the same link the past ከአንድ ወር ጊዜ በላይ ተጠቅመንበታል እና አሁን I just received information NPR ላይ ስለዚሁ ችግር ተነጋግረዋል a few weeks back። እንደዚህ troll ኦች አሉ፣ hackers ዝም ብለው for the fun of it የሰዎችን ፕሮግራም ማበላሸት የሚፈልጉ እና it could also be that። ስለዚህ we don't know exactly what happened። አጣርተን የትኛው ነው የሚለውን እስከምናውቅ ድረስ ሌላ conclusion ውስጥ እንዳንገባ ከሚል አንጻር ነው።
እሱም እንደተጠበቀው ልክ ነው። እሺ፣ ይህንን እንጠብቃለን። ማህሙድ ወደ አንተ መጣና የህግ ግብአቶችን ወደፊትም ካለው አንጻር እንድታስተምረን ወደፊት ምንድን ነው ህግ ግብአቶች የሚል እንግዲህ የህግ ቅድም ካነሳቸው አንጻር እኔ ኢትዮጵያውያን ልናስብበት ከሚገባው እና ምን ይላል አንድ Nile Basin የሚል መጽሐፍ የጻፈ ሰው፣ ኢትዮጵያውያን በአባይ ጉዳይ ላይ ብዙ ነገር አንብበዋል፣ ብዙ ነገር ያውቃሉ። ስለ Hammond Doctrine ግን ያዩ አይመስልም። ይሄ Hammond Doctrine አሜሪካውያኖች በ Mexican ላይ ያመጡት ህግ ነው። I think you know, Attorney General የነበረው እና በ1895 ከሜክሲኮ ወደሚፋሰስ ወንዝን በተመለከተ ችግር ሲመጣ አሜሪካኖች inject ያደረጉት የህግ እንትን "Sovereignty of our land allows us to do anything we want በውሃው ላይ" የሚል ነገር አምጥተው የሜክሲኮን እንትን reject ያደረጉበት ምስል። ኢትዮጵያ በግብፅ ላይ ይሄንን ስትጠይቅ ተሰምታ አታውቅም። እና ይህንንም በማስንት ሰዓት እንዲሁም ደግሞ የ Helsinki Rules የሚባሉትን በ transbound water use የመጡትን በ1979 ይመስለኛል፣ እነዚህ በ1966 ይመስለኛል። ከነዚህም ጋር አነጻጽረህ ወደፊት ኢትዮጵያ ምን የህግ መብቶቿን በማስከበር በኩል ምንድን ነው ማድረግ የሚገባት የሚለውን ብትመክረን። ወደ አንተ ነው ማሙድ። Off ነው mic ኡ።
አመሰግናለሁ። ጥሩ ነገር አንስተሃል። የ Harmon Doctrine የምንለው በዚህ በአሜሪካ በብዛት የሚገፋ በ18ኛው ክፍለ ዘመን መጨረሻ አካባቢ የተነሳ doctrine ነው። ይሄም ሀገራቶች የድንበር ተሻጋሪ ውሃን በፈለጉበት መልኩ መጠቀም ይችላሉ። የታችኛው የተፋሰስ ሀገራቶችንም መጉዳትም ይችላሉ። ማንኛውንም ነገር ማድረግ ይችላሉ። ምክንያቱም absolute የሆነ sovereignty አላቸው፣ ያልተገደበ ሉዓላዊነት አላቸው በድንበራቸው ውስጥ የሚል መርህ ነው። ይህን አሁን ከኛ በእኛ በታሪካችን absolute ወይ absolute territorial sovereignty የምንለው መርህ ተከትለን አናቅም። Harmon Doctrine ን ተከትለን አናቅም። ቅድም እንደነገርኩ በ1902 በእንግሊዝ መንግስትና በኢትዮጵያ መንግስት መካከል የነበረው ስምምነት ኢትዮጵያ የውሃውን ላለመገደብ፣ ሙሉ በሙሉ ላለማቋረጥ የተስማማችበት ስምምነት ነው። ይሄ ስምምነት ማለት ውሃውን በምክንያትና በርትዕ መጠቀም ማለት ነው። የ Harmon Doctrine የምንለው ግን ውሃውን እንደፈለግን መጠቀም ስለምንችል even ማቆም ማገድም እንችላለን ማለት ነው። ኢትዮጵያ ግን ለሌላኛው ለታችኛው የተፋሰስ ሀገራቶች በተለይ ለግብፅ ጋር ጥሩ የሆነ ግንኙነት ስለነበራት፣ በዚህ በ Orthodox Christianity ጋር ጥሩ የሆነ ግንኙነት ስለነበራት፣ በባህሪዋም በመደራደር የምታምን ስስታም የሆነች ሀገር ስላልነበረች እንዲህ አይነት አስከፊ የሆነ መርህን ገፍታ አታውቅም ማለት ነው። የ Helsinki Rule ወይም ደግሞ በ1997 ደግሞ የመጣው የ UN Watercourse Convention ሶስት መሰረታዊ መርሆች አሉት። አንደኛው ሀገራቶች ድንበር ተሻጋሪ ወንዝን ሲጠቀሙ በምክንያትና በርትዕ መጠቀም ነው። ሁለተኛው ደግሞ በሶስተኛ ተዋዋዩ በሌላኛዎቹ ተፋሰስ ሀገራቶች ላይ አላስፈላጊ የሆነ ጉልህ ተጽዕኖ አለማሳደር ነው። ውሃን ሲጠቀሙ cooperate ማድረግ፣ cooperation in good faith የሚባል መርህ አለ። እነዚህ ሶስት መርሆች ናቸው በዋነኝነት ማለት ነው። ወደ ቅድም ወደ ነበረው discussion ስመልስህ እንግዲህ የ Declaration of Principle ም የመርሆች ስምምነትም በ2015 የተስማሙት የመርሆች ስምምነትም ሆነ የህዳሴው ግድብ የቅኝ ግዛት ውሎችን የሚያፈርስ ስላልሆነ ወይም ደግሞ የሚሽር ስላልሆነ አሁን እስከ Security Council ድረስ እስከገባው ደብዳቤ ድረስ የቅኝ ግዛት ውሎች ይቀጥላሉ አይቀጥሉም፣ አንዳንዴ በግልጽ ይመጣሉ፣ በሌላ መልኩ ደግሞ indirectly ይመጣሉ፣ ግን still ይቀጥላሉ አይቀጥሉም የሚል ውዝግብ ውስጥ ነው ያለነው። ይሄንን ውዝግብ መፍትሄ ለማበጀት መደረግ አለባቸው ብዬ የማስባቸው የመፍትሄ ሀሳቦች አሉ። እነሱን ላንሳ። የመጀመሪያው የህዳሴውን ግድብ ድርድር በመጀመሪያ filling ኡና በአመታዊ የኦፕሬሽን ሂደቱ ላይ መወሰን ብቻ ነው። እንግዲህ ይሄንን ስናደርግ ስሙ ወደፊት የሚመጣው ስምምነት ስሙ ምን መሆን አለበት የሚለውን ግብጾቹ የሚፈልጉት binding የሆነ treaty ነው። የ Declaration of Principle ኡ ግን ወደፊት የሚመጣው የህዳሴ ግድብ ውል rules and guidelines ነው የሚለው። ስለዛ rules and guidelines መሆን መቻል አለበት ነው ስሙ ለራሱ፣ nomenclature ኡ by itself ማለት ነው። ከዛ በተጨማሪ የህዳሴ ይሄ ስምምነት የቅኝ ግዛት ውሎችን በግልጽ ካልሆነ ደግሞ በተዘዋዋሪ መንገድ ሊሽር ይገባል። ወይም ደግሞ በምንም አይነት መልኩ የቅኝ ግዛት ውሎችን recognize ላያደርግ አይገባም። ሀገራቶቹ ውሃን በምን አይነት መልኩ ይከፋፈላሉ የሚለውን በተመለከተ ይሄ ወደፊት የሚስማሙት ስምምነት የ water allocation ን ሊነካ አይገባም። ከዛ በተጨማሪ ደግሞ ኢትዮጵያ የአባይን ተፋሰሶች በተለይም ከህዳሴው ግድብ በላይ ማንኛውንም ፕሮጀክት መጠቀም እንደምትችል በርትዕና በምክንያት መጠቀም እንደምትችል በግልጽ ያረጋገጠ መሆን መቻል አለበት። የህዳሴ ግድቡንና የትልቁ የአስዋንን dam ን በምንም አይነት መልኩ ማገናኘት የለበትም። ካገናኘ ቅድም እንደገለጽኩት እነሱ የሚፈልጉት 16 160 የውሃ ጠለል በላይ መሆን መቻል አለበት ብለው ይጠይቃሉ። እንደዛ አይነት ነገር ከመጣ የውሃውን እንደፈለጉ እየተጠቀሙ እነሱ ይሄ drought ን በተገናኘ burden ኡ ኢትዮጵያ ላይ ይወድቃል። የኢትዮጵያ የህዳሴ ግድብ ለግብፅ የውሃ ማቆር እንጂ ለኢትዮጵያ ምንም አይነት function ሊኖረው ስለማይችል እዚህ ላይ they have to be very careful ማለት ነው። ከዛ በተጨማሪ ደግሞ በምን አይነት ይሞላል የሚለውን ስናወራ equitable የሆነ filling ወይም በምክንያትና በርትዕ ላይ የተመሰረተ የ filling ሂደት መካሄድ አለበት። እነዚህ የ filling equitable and reasonable utilization ን determine ሲደረግ ደግሞ የህዳሴው የ declaration of principle የጠቀሳቸው የተለያዩ factor ኦች አሉ። ሀገራቶቹ ምን ያክል ውሃ contribute ያደርጋሉ? ምሳሌ ኢትዮጵያ የጥቁር አባይን ሙሉ በሙሉ contribute የምታደርገው እሷ ናት። ግብጽ ደግሞ ምንም አይነት ውሃ contribute አታደርግም። ይሄ factor እንደ አንድ መወሰድ መቻል አለበት። ሀገራቶቹ በውሃው ላይ ምን ያክል dependent ናቸው የሚለውን factor መወሰድ አለበት። ብዙ exhaustive ያልሆኑ list ኦች አሉ። እነሱ factor ኦች በጠቅላላ ተወስደው ነው equitable filling ን ensure ማድረግ የምንገባው። በአሜሪካው ስምምነት ጊዜ የህዳሴ filling potential የሆነ impact ን፣ የህዳሴው ግድብ ምን አይነት impact ይኖረዋል በታችኛው የተፋሰስ ሀገራቶችን ላይ የሚለውን ብቻ consider በማድረግ የተወሰነ ውሳኔ ስለሆነ ያንን ማስወገድ መቻል አለብን ነው። ሌላኛው prior notification of planned measures የሚባል አለ። የቅድመ ማሳወቅ መርህ የሚባል አለ። ይሄን መርህ በምንም አይነት መልኩ ወደፊት የሚመጣው ስምምነት ውስጥ ማስገባት የለብንም። ይሄን መርህ ካስገባን ግዴታው corresponding የሆነ obligation ነው የሚጥለው። ኢትዮጵያ ወደፊት ለምታደርገው ግድብም ሆነ ፕሮጀክት ለሶስት ለግብፅና ለሱዳን አሳውቃለሁ ካለች ሱዳንና ግብፅ ወደፊት ለሚያደርጉት ፕሮጀክቶች ለኢትዮጵያ ያሳውቋታል ማለት ነው። ያ ማለት ደግሞ ሱዳንና ግብፅ ወደፊት ፕሮጀክት ያካሂዳሉ ማለት ነው። እንግዲህ የአስዋን dam ሲካሄድ ኢትዮጵያ ተቃውማ ነበረ። የቶሾካ ፕሮጀክት ሲካሄድ ኢትዮጵያ ተቃውማ ነበረ። የ Peace Canal የምንለው ፕሮጀክት ሲገነባ ኢትዮጵያ ተቃውማ ነበረ። ሁሉም ሰው ሰራሽ ሀይቆች በታችኛው ተፋሰስ ሀገራቶች ላይ ሲገነቡ እንዲሁም ግድቦች ሲገነቡ ኢትዮጵያ ተቃውማ ነበረ። የናይል ውሃ በባህሪው over exploited የተደረገ፣ ግብፅና ሱዳን ሙሉ በሙሉ እየተጠቀሙበት ያለ፣ ለኢትዮጵያ ምንም አይነት share የሌላት ስለሆነ ሌላ ፕሮጀክት ታደርጋላችሁ ብሎ ማለት እነዚህን unilateral የሆነ ፕሮጀክቶች recognize ማድረግ ነው። እነዚህን recognize አደረግን ማለት ደግሞ ኢትዮጵያ በምንም አይነት መልኩ የአባይ ውሃ ለመስኖ ልማት ግንባታ መጠቀም አትችልም እና they have to be careful about this no prior notification of planned measures። ከዛ በተጨማሪ ደግሞ እንግዲህ የ population growth አለ፣ climate change አለ፣ ነገሮች ይቀያየራሉ። ወደፊት ምን እንደሚመጣ uncertain ነው። ስለዛ አሁንም የህዳሴ ወደፊት የሚመጣው ስምምነት ክለሳ የሚደረግበት፣ እንደገና የሚታይበት እና ሀገራቶች የቅድመ ማስጠንቀቂያ ሰጥተው የሚወጡበት exit clause ማስገባት መቻል አለበት ማለት ነው። አራተኛ የ recommend የማደርገው ነገር ምንድነው? Drought mitigation ን በተመለከተ፣ የውሃ allocation ን፣ ውሃ በምን አይነት መልኩ ሀገራቶቹ ይከፋፈላሉ የሚለውን በተመለከተ፣ እንዲሁም የአስገዳጅ የሆነ binding dispute resolution ን በተመለከተ በጠቅላላ የሚተወው ለ cooperative framework agreement ኡ መሆን መቻል አለበት። ምሳሌ የ dispute resolution ን እንደ አንድ example ብናነሳ ግብፅ አሁን ባለው ሁኔታ ውሃ ለእስራኤል ኤክስፖርት ብታደርግ ወይ ለሳውዲ አረቢያ ኤክስፖርት ብታደርግ ኢትዮጵያ የምትጠይቅበት ምንም አይነት አግባብ የለም። ይሄ በሌለበት ሁኔታ እኛ ቤተሰቦቻችን፣ ህዝባችን በላቡ በደሙ ለፍቶ የሰራውን ግድብ ለአስገዳጅ የሽምግልና ሂደት subject ማድረግ impossible ነው። It's very unreasonable። እኛ ሉዓላዊነታችንንም መጋፈት ነው። ስለዛ ይሄንን they have to be very careful ማለት ነው። እነዚህ recommendation ኖች ካልገቡ ወደፊት በሚመጣው የህዳሴ ግድብ ውል ላይ አሁን ያልኳቸው ነገሮች ካልተካተቱ ያ ውል አላማው ምንድነው የሚሆነው? የ colonial treaty ዎችን ማስቀጠል ነው። There will not be any change in the status quo. The Grand Ethiopian Renaissance Dam Treaty will be a tool for perpetuating the status quo. አመሰግናለሁ። ይሄ ያለኝ የመፍትሄ ሀሳብ።
በጣም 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 ነው የምናመሰግነው። ስለዚህ ከጠቅላላ እየጨረስኩ ነው፣ እንዲያው ዝም ብዬ ስለ ግንዛቤም ነው። ሁለት የ colonial principle ላይ ያሉ ሁለት critical የሆኑ principles ተብለው ኢትዮጵያ መብቷ እንዳታገኝ ከሚያደርጓት እና በ1929 በ1959 በነበረው ውል ላይ መሰረታዊ ተደርገው የሚቆጠሩ the master principle የሚባሉና ሁለተኛው the appreciable harm ብለው የሚጠሯቸው principle ኦች ከዚህ በኋላ ለኢትዮጵያ በህግ ደረጃም ሆነ በምንም የምንቀበላቸው ነገሮች አለም የሚል ግንዛቤ ነው ያለህ። Yes or no ብትለኝ ይገባኛል፣ ወይም ትንሽ ማብራሪያም ብትሰጠን ማድረግ ይችላል። ወደ
አሁን ይሄ appreciable harm የሚለው እሱ በእኛ አሁን ግብጾች ምናምን የሚፈልጉት ይሄ ስታንዳርዱ አሁን appreciable harm እና significant harm የምንለው ይለያያል ማለት ነው። ግብጾቹ የሚፈልጉት ትንሽ ጉዳትም ከደረሰ ጉዳት ደርሶብናል ማለት ነው የሚፈልጉት። ግን የሚሆነው መሆን ያለበት በዓለም አቀፍ ህግ ደረጃ ተቀባይነት ያለው መርህ ምንድነው? Significant የሆነ እጅግ በጣም ጉልህ የሆነ ተጽዕኖ አለማሳደር ነው በተፋሰስ ሀገራቶች ላይ። ይሄ መርህ እንዳለ ሆኖ በአባይ ጉዳይ ላይ ግን ኢትዮጵያ የታችኛው የተፋሰስ ሀገራቶች ስለ ጉዳት ማውራት የለብንም፣ አናወራም። አሁን ባለው ሁኔታ ሀገራቶቹ share ኣቸውን አያውቁም። የኢትዮጵያ share ምን እንደሆነ አናውቅም። እንደነገርኩ በ1959 ስምምነት ላይ ሁሉንም ውሃ ተከፋፍለውታል። ስለዛ መብቴን ስጡኝ ብለን ስንጠይቅ እንበልና 5 ቢሊዮን ኪዩቢክ ሜትር ውሃ ስንጠይቅ እነሱ ላይ ጥቅማቸው ይቀርባቸዋል ማለት ነው። ስለዛ ይሄንን እንደ ጉዳት ነው የሚያዩት እነሱ የታችኛው የተፋሰስ ሀገራቶች ግብፅም ሱዳንም ማለት ነው። ይሄ ግን ጉዳት አይደለም በዓለም አቀፍ ህግ። በዓለም አቀፍ ህግ ጉዳት ለመባል interest ኡ recognize መደረግ መቻል አለበት። Interest ኡ legally protected interest መሆን መቻል አለበት። በዓለም አቀፍ ህግ የተጠበቀ interest መሆን መቻል አለበት። የ1959 ስምምነቱ ወይም አሁን existing use በምንለው እናውራው፣ እሱ ምንም አይነት የህግ ከለላ የለው። የህግ ከለላ የሌለው ነገር ላይ ደግሞ ጉዳት ማድረስ ትችላለህ። ስለዛ ኢትዮጵያ አሁን narrative ም እኛ ጉዳት አናደርስም፣ እኛ ጉዳት አናደርስም፣ እኛ ጉዳት አናደርስም ስንል የምናወራው ጉዳት ምን መሆን መቻል አለበት? Qualified መሆን መቻል አለበት። We are not going to cause a significant harm to the legally protected interest of Egypt or Sudan. ግን አሁን ላለው status quo we are going to cause significant harm to that. Otherwise we cannot use the Nile for irrigation or consumptive purposes ማለት ነው።
በጣም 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 አመሰግናለሁ መሐሙድ። የመጨረሻውን part የምንወስደው ለኡስታዝ ነው። ኡስታዝ፣ አንድም እንደ ECPP መሪም ሁነህ ሁለተኛም እንደ ኢትዮጵያዊ በጠቅላላውኑ ባለፉት 3 ወር ወይም 6 ወር ውስጥ የሆነውን ነገር በተለይ አንተ እንደ መሐሙድ አላሩሲ ያልነት ሰዎች ያሳያችሁና prove ያደረጋችሁልን ነገር ዘመኑ የ information age ነው። Information war አለ። በዚህ war ባለው ውስጥ በአረቡን ዓለም public relation ጦርነት ለመዋጋት ተሰልፋችሁ ነው ስታደርጉ የነበረው። የተገነዘብነውም ነገር ዛሬ በጦር ሜዳ ጥይት ተተኳኩሶ ብቻ ሳይሆን በመረጃ ማሸነፍ መኖሩን መሸነፍ መኖሩን ሁሉ የተረዳንበት ዘመን ነው። የአረብኛ ቋንቋ ምን ያህል ኃይል ሊኖረው እንደሚችል እንደ መሳሪያ ልታጠቅበትም አንተ ቅድም በመጀመሪያዎቹ ሁለት ነጥቦች ላይ ልታስታጥቀ ሞክራል። ግን በጠቅላላው እንደ ኢትዮጵያዊ እንትን አንድ ጎርደን የሚባል የታሪክ ምሁር ያለው ነገር አለ ስለ ኢትዮጵያ። ኢትዮጵያውያን 3000 ዓመት ተኝተው ህዝብም እነሱም ተኝተው ዓለም ረስቷቸው ኖሮ የሚል ነገር አለ። እና አንዱ ካላደረግነው ነገር የራሳችንን መብት የመጠቀም ነገር ነውና በምን ደረጃ ነው አስተሳሰባችን ከፍ ማድረግ ያለበት? ምንድን ነው አንተ እንደ ዜጋ ኃላፊነትን ስትወጣ ስታየው ምን ብናደርግ ነው በበለጠውን በኃይል ደረጃ ልንደራጅ የምንችለው? በአባይ ላይ ያለን ጠቀሜታም ሆነ በጠቅላላው አባይ ያመጣው ነገር የእድገት አስተሳሰባችን የኢትዮጵያ እድገት ማዕከልም በዚህ ሰላምና እድገት ማዕከልም ያነጣጠበ የኢትዮጵያ እድገት እንዲመጣ የወደፊቱ 50 እና 100 ዓመት ውይይታችን በአባይ ተፋሰስ ዙሪያ እንዲሆን ያደረገ paradigm shifter ነው የአባይ discussion ነገር። እና ምን ብናደርግ ነው፣ ምንድነው የምትመክረን እንደ ዜጋም እንደ ኢትዮጵያዊም በጠቅላላም እንደ ሀገራዊ አንድምታ? አመሰግናለሁ።
Okay፣ እኔ እንኳን ሱብሃንአላህ መጨረሻ አካባቢ ወንድሜ ማህሙድ ትኩዬን የሆነ ነገር ልጠይቀውና ሊሄድ ነበር፣ ግን ያነሳኸው ጥያቄ ሀሳቤን አስቀይሮኛልና ሰዓቷን በዚህ ላይ ልጠቀማት። አሁን እኛ ባለን ሂደቶች የታዘብኩት ነገር ምንድን ነው? ቅድም ካነሳሁት angle በእኛ በኢትዮጵያኖች ላይ እስከዛሬ ድረስ ከተለያየ ከታሪክም ከተለያዩ ደግሞ በጣም ቆሻሻ የሆነ ፖለቲካ የሚያራምዱ የሆኑ selfish የሆኑ ራስ ወዳድ የሆኑና በሀገርም ላይ ይሁን በምንም ላይ የፈለገ አደጋ እንኳን ቢመጣ የራሳቸውን ብቻ ጠባብ አመለካከት ብቻ ይሳካ ይራመድ እንጂ የሌላው ትልቁ image ሁሉንም የሚጠቅመውን image የደፈጠጡ የሆኑ አካላቶች በየጭንቅላታችን ውስጥ ያስገቡት የሆነ የእርስ በርስ በተለያዩ ነገሮች እንደ እንትን አድርገን እንደ አርማ ይዘን የመጠላላት ሂደቶች አሉ። እነዛ ነገሮች ቅድም ያነሳኋቸውንም ነገሮች ከአረብኛ አንጻር፣ ከእስልምና አንጻር፣ ከተለያዩ ከሃይማኖት ለሃይማኖት፣ በዘር ከዘር ለዘር የመሳሰሉት ተፈጥረው እኛን ተባብረን እንዳንሰራ እና ውጤት እንዳናመጣ አድርገውናል። በጣም አሁን በተለይ ከርዕሳችን ጋር ካነሳሁት አኳያ ቅድምም ዶክተር ሰለሞን እያነሱት ነበረና የ Egypt አብዛኛው አካሄድ የነበረው ወይም የግብፁ አካሄድ የነበረው ኢትዮጵያ ላይ ማንኛውም ሰላማዊ የሆነ አየር ኢትዮጵያኖችን ለልማት ያነሳሳል፣ ተያይዘው ልማት እንዲያደርጉ ያነሳሳል። ያ ልማት ደግሞ መነሳሳታቸው ውሃቸውን ምናምን claim ማድረግ ይጀምራሉ። ስለዚህ ሌላም ሌላም ነገር ይመጣና ይሄ እኛ እንደ ልባችን የምናፈሰውን፣ የምናባክነውን፣ የምንጠቀመውን ውሃ የሆነ ያህል ይቀንስብናል ወይም ያሳጣናል ብለው ይፈራሉ። ስለዚህ የወሰዱት እርምጃ ለዚህ ነው እኔም በተከታታይ ለአምስት የሆነ አንድ እዚህ አሜሪካ ተቀማጭነት ያለው ግብፃዊ የግብፅን አካሄድ ተንኮል ስላለው እኔ አልፈልገውም፣ ትክክለኛውን አካሄድ ሄዳ ግን ጥቅም ማግኘት አለባት ብዬ አምናለሁ ብሎ ይህንን ተንኮሏን ያጋለጠውና እኔም በትርጉም አስቀምጨዋለሁኝ። ስለዚህ አሁን እኔ የሚታየኝ ከነበርንበት ማንኛውም boundary ዎች እነዚህ የሃይማኖት፣ የዘር፣ የቋንቋ፣ የምናምን ያስቀመጥናቸው ማንኛውም ከለላዎች መውጣት አለብን ነው ምለው የመጀመሪያው ትልቁ ሂደት። እና በዚህ ላይ ኢትዮጵያኖች ከተማሩ ከተዋወሱ ይሄን የተሰራባቸውን ድሪቶ ማባረር እንደሚችሉ አረጋግጫለሁ። እኔ ባለኝ ልምድ፣ አሁን ባለኝ ትንሿ ልምድ በጣም በጣም ብዙ ክርስቲያን ወዳጆችን አግኝቻለሁ። በጣም ብዙ። እኔ ሙስሊሞች እንኳን የማውቃቸው አብረውኝ የኖሩ እናቴ ምናምን እንኳን ያልሰጡኝ የሚመስለኝን የሆነ ፍቅርን አግኝቻለሁ ከእህቶች፣ ከወንድሞች፣ ከክርስቲያን ወገኖች ማለት ነው። እንደዚሁም ከሌሎቹም። እና አንዳንዱ ደውሎ ራሱን መቆጣጠር ያቅተዋል እያለቀሰ፣ በቃ እኔ ለሀገሬ እንደዚህ አብረን መስራት የምንችልበት ልብ ስለተነሳልኝ አሁን በአንተ እዚህ አይነት ባሉት አንዳንድ እንቅስቃሴዎች ላወራ ሁሉ አልችልም። ቅድም አንዱ በመሃል በተቋረጥን ጊዜ ደውሎልኝ እግዚአብሔርን እልሃለሁ የማናግርህ እየተንቀጠቀጥኩ ነው ይለኛል። እጄ እየተንቀጠቀጠ ነው፣ ስላነሳልኝ ስልኬ ደስ ብሎኝ ይለኛል። እና እንዲህ አይነቱን በሀገር አንድ በሚያደርገን ነገር ላይ ይሄ ድህነት የሚባለውን ለመዋጋት ብለን እቺ አንዲት ትንሽዬ ማለት ገና ወንድሜ ማህሙድ ቱክዬ እንደጠቆመው የሚሰራው ገና ብዙ ነገር አለብን፣ ገና የቤት ስራው ማለት ነው። ያንን ሁሉ የቤት ስራ እንኳን ሳናልፍ በዚች በትንሿ በተገኘችው ድል ሰው እንደዚህ አንድ ሆኖ ሰርቶት መደሰት የሚችልበት ሁኔታ ካለ በጣም ብዙ common የሆኑ ነገሮች አሉን። በጣም ብዙ እነዛን common የሆኑ ነገሮችን በሙሉ የሚያጎላ የሆነ መንግስት ቢኖረን፣ የሚያጎላ የሆነ የመንግስት መስሪያ ቤቶች ወይም ሚኒስትር መስሪያ ቤቶች ቢኖሩን፣ እነዛን በደንብ አድርገው አውጥተው ለህዝብ የጋራ እንዲሆን በአደባባይ የሚሰጡት አካል ቢገኝ በጣም ትልቅ የሆነ ደረጃ ላይ እንደርሳለን ብዬ አምናለሁ። ከዛ ውስጥ አንዱ ቅድም ያነሳሁት ነው፣ የሃይማኖትን ጉዳይ ራሱ። አሁን ብዙ ጊዜ እኛ የምናነሳው፣ ክርስቲያኑም ሲያነሳ ብዙ ጊዜ የሚያነሳው ነገር ምንድነው? እኛ እንግድነት ሰተናቸው በሚል የኮራ መንፈስ ነው የምናወራው። ከዛ በዘለለ አሁን መጥተው ደግሞ እነሱ ይሉናል፣ ያ እነሱማ አያቶቻችሁ ናቸው እናንተ አይደላችሁም ይሉናል አሁን። ስለዚህ አሁን እኛ እነዛን መሆን የምንችልበትን ሁኔታ እንዴት ነው የምናመጣው? እንደዚህ ያለኝ ግብፃዊ ያለ አንዴ ስከራከረው እሱ ያኛው ነጃሺ ነው የተባለው፣ ሀዲሱም የመጣው ይሄ ንግግሩም የነቢዩም ንግግር የመጣው ለዛኛው ለሞተው ለተቀበረው ነጃሺ ነው እንጂ አሁን ላላችሁት አይደለም ብሎኛል። ስለዚህ አይ አሁን ላለነው ነውም ለማለት የሚያስችልና የሚያስደፍር የሆነ በጣም ስራዎች ያስፈልገናል ማለት ነው እንጂ even በተለምዶ ራሱ ይሄ አረብ ስንል ይሄ ሽርጣም የምንለው ቃል ይመጣል። ይሄ አረብ የሆነ ነገር ስንል even አንዳንድ እንትናችን ራሱ የአረብ እንትን አረከው ምናምን እንደዚህ የንቀት እንትናችን በጣም ከፍተኛ ነው በአረቡ ላይ። አረቡም እንደዛው ይንቀናል። ከዛ ሌሎችም አካባቢዎች ላይ ይሄ የመናናቁን እንትን ወደዛ ወርውረን በጣም common የሆነ interest ኦች ላይ በተለይ እኛው መሀል በጣም ማምጣት ከቻልን ከዛ በኋላ ሌላው እዳው ገብስ ነው የሚባለው አይነት ነው። በጣም ማሸነፍ እንደምንችል በጣም ተሰምቶኛል። በጣም ጥቂቶች ብቻ አይደሉም እኛ ጋር ኢትዮጵያ ላይ ያሉት የአረብኛ ችሎታ ያላቸው ሰዎች። አሁን ኢትዮጵያ ውስጥ ብቻ በተለያዩ ዩኒቨርሲቲዎች የሚያስተምሩና ብቃት ያላቸው በዓለም አንቱ የተባሉ ታላላቅ የሆኑ የአረብኛ ችሎታ ያላቸው ሰዎች አሉን። በጣም ትላልቅ ሰዎች በስማቸው ብቻ ሀበሻ ብቻ ስለሆኑ ያን ያህል የማይገኑ ማለት ነው። በሳውዲው ብትሉ በሌሎቹም አካባቢዎች ላይ እና በጣም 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 ብዙ resource ኦች አሉን። እነዛን ግን ለመጠቀም መጀመሪያ ቅድም ያልኩትን የመተባበር መንፈስ ውስጣችን በጣም ልናመጣው ይገባል። እንግዲህ ያው ሰዓት እንዳለቀ አውቃለሁ፣ እያቋረጥኩህ ነው ብያልኩ የተናገርኩ ያለሁት። ስለዚህ ሰውም ይደክመዋል ብዬ አስባለሁ። ምክንያቱም ለ2 ሰዓት already ይዘነዋል ወይም ከዛ በላይ። ስለዚህ ይሄን ያህል ካልኩኝ ይበቃኛል። በጣም እንደ ወንድሜ ማህሙድ ተኩዬ እና እንደ ዶክተር የነበሩ አይነት በዚህ ጉዳይ ላይ ትላልቅ expert ኦች ያሉበት ሰዎች መሀል እኔ መጥቼ መናገሬም ያን ያህል አግባብ አለው እንኳን ብዬ በማላስብበት ሁኔታ የእነሱን መስማት ነበር የምፈልገው። ነገር ግን ያው ትንሽም ያለውም ያዋጣ ብላችሁ ስለፈረዳችሁልን thank you ብለን በዚሁ አቆመዋለሁኝ። አመሰግናለሁ።
በጣም በጣም ነው የምናመሰግነው። በጣም መልካም ጥሩ ጊዜ፣ informative የሆነ ጊዜ ነው የነበረን። ሶስት ነገሮች ብዬ ነው ፕሮግራሙ ዘጋው። አንድ የናይል ነገር ሁልጊዜም ኢትዮጵያን በ map ላይ አስቀምጧት የሚኖር ነው። ከዛሬ የጀመረ አይደለም፣ የኖረ ነው። ጆሴፈስ የሚባል ጸሐፊ Antiquities of Jews በሚል ምዕራፍ 10 ላይ ጠቅላላውኑ የሙሴ ወደ ኢትዮጵያ የመጣበትን ከውሃው ጋር በተያያዘ የተረከበትን ታሪክ እንማራለን። ሄሮዶተስ የሚባለው የግሪክ ፈላስፋም ስለ ኢትዮጵያ ሲጽፍ የአባይን ውሃ አነጣጥሮ የጻፈባቸው እናያለን። በ17ኛው ክፍለ ዘመን ወደ ከ Scottish ዜጋዊ የሆነ እንግሊዝን መንግስት ወክሎ የመጣ ጄምስ ብሩስ The Source of the Nile የሚል ባለ ስድስት volume ትልቅ ሲጽፍ በናይል ጉዳይ ባለ ጉዳይ ነው። ይሄ እንዳልኩት የኢትዮጵያን geopolitical strategic interest ይዞ የሚኖር ከሁለቱ ከቀይ ባህር ጋር ሌላኛው የአባይ ጉዳይ ነው። እንግሊዞች ከኢትዮጵያ ጋር ያላቸው ጉዳይ ከአባይ ጋር በተገናኘ በነበረው። ስለዚህ ያንን እኛም ያንን ዋጋውን ከፍ ያለ ዋጋውን የበለጠውን ከፍ አድርገን መኖር ያስፈልጋል። ሁለተኛ ግብጾች ለአባይ የሚሰጡትን ግንዛቤ constitution ኣቸው ሲጀምር የሚለው ነገር አለ። "Egypt is the gift of the Nile for Egyptians and the gift of Egyptians to humanity" ይላሉ። This is a preamble፣ ህይወታቸው ነው።
የዚህ ጉዳይ። እንዲያውም Article 44 ላይ "The state shall protect the River Nile, preserve Egypt rational use of historical rights there" ይላል። እንደ sovereign interest ኣቸው አድርገው ስለሚያወስዱት ጦርነት ሊያነሱ እንደሚፈልጉት በ constitution ላይ define የተደረገ ነገር ነው። በ2017 አንዲት የ pop artist ግብፅ ናይል እኮ ቆሽሿል የሚል አረፍተ ነገር ያለበት ዘፈን ዘፈነች እና ኢቫንስ የሚል ወተት ውሃ እንጠጣ የሚል court ቀርባ፣ ፍርድ ቤት ቀርባ ክስ ቀርቦባት ያውቃል። ያን ያህል sacred ነው ለእነሱ ናይል። ለእኛ ከውሃችን ከኢትዮጵያ ማህፀን ስለሚወጣው ናይል ምን ያክል ነው ስሜታችን፣ ግንዛቤያችን ከፍ ማኖር አለበት ማለት ነው። በመጨረሻ ግን የምለው ቅድም ወንድማችን ኡስታዝ ያሰመረበት ነው። እንደ ኢትዮጵያዊ በምንም ነገር ልንለያይ እንችላለን። በዚህ ጉዳይ ግን በአንድ መንፈስ መክረን፣ በአንድ ቃል ተናግረን ልንቀርብና ይህንን የመጪው የ50 የ100 ዓመት የኢትዮጵያን strategic interest በተመለከተ ያለውን የናይልን ጉዳይ ልናሸንፍ ይገባል። ብዙ ይጠበቅብናል። በዛሬው ፕሮግራም ታድማችሁ በጸጥታ ይሄንን ፕሮግራም ላዳመጣችሁ ከፍ ያለ ምስጋና አቀርባለሁ። ፕሮግራማችን እንዲያምር ጊዜን ወስደህ መጠህ፣ ብዙ ስራ እንዳለ እናውቃለን። Paper የምትሰራው እንዳለ እናውቃለን። መሐሙድ ይቅናህ በምትሞክረው ስራ፣ የተሳካው ነው ደግሞ PhD dissertation ብዙ እንደምታኮራን አውቃለሁ። በ transbound water resource ጉዳይ ላይ በ international law የምትሰራው ስራ አለ። የበለጠ የሀገራችንን ነገር ይዘህ በ international መድረክ እንደምትወክልና በዚያም ሰፊ የሆነ ግብአት ያለው ስራ እንደምትሰራልን እንታመናለን። ወንድማችን ኡስታዝ ሁል አብሪ ኮከብ ነህ፣ የበለጠ አብራ ጌታዬ። በጣም እናመሰግናለን ስለነበረን ጊዜ ሁሉ። እግዚአብሔር ባርካችሁ።
አቤል፣ ከመጨረስ በፊት አንዴ።
እሺ ማህሌት።
ቅድም በተፈጠረው ነገር በጣም ይቅርታ እንጠይቃለን። የተፈጠረው ነገር እኛ ጋር ብቻ happen ያደረገ ነገር አይደለም። ብዙዎቻችን እንዳንደናገጥ አሁን በተጀመረው በ Zoom ፕሮግራም ላይ ብዙ በትምህርት ቤቶች ላይም እንዲህ አይነት ነገር happen ያደርጋል። እኔ ስላጋጠመኝ ነው፣ የ Zoom ተጠቃሚ ነኝ፣ ለልጆቼም ስለምከፍት እና እንዲህ አይነት ነገር ላይ ስለሚያጋጥም ለእኛ ተብሎ የተደረገብን እንዳይመስለን፣ ብዙን ጊዜ ስለሚያጋጥም እኛ ላይም ይሄ ነገር አጋጥሟል ማለት ነው። በ ECCP ስም በጣም ይቅርታ እጠይቃለሁ። በጣም አመሰግናለሁ። ይቅርታ።
ማህሌት፣ በጣም አመሰግናለሁ። የ technical ፕሮግራማችን እየመራች ያለውን ስራ በጣም የምትረዳን ማህሌት የሚዲያ መሪያችን ናት። እግዚአብሔር ያክብርልን ማህሌት። ስለነበረን ጊዜ በጣም አመሰግናለሁ። ሰላም ሁኑ። በሌላ ፕሮግራም ስንገናኝ ጊዜ bye።